ሰላም ሰላም፣ ጤና ይስጥልኝ አድማጮቻችን፣ በያላችሁበት የከበረ ሰላምታ ይድረሳችሁ። እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያ ነው በአዋሽ ኤፍኤም 90.7 ላይ ዘውትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ዘውትር ማክሰኞ ጠዋት ከ2 ሰዓት እስከ 3 ሰዓት ድረስ በአዋሽ ኤፍኤም በብቸኝነት እንደመጣለን። ፕሮግራሙን እስከ መጨረሻው ድረስ ይዘንላችሁ እያጋፈርን እየመራን የምንቆየው እኔ professional life coach ወይም professional የህይወት አሰልጣኝ ስነወርቅ ታዬና
እኔም professional የህይወት አሰልጣኝ ወይም life coach ዳንኤል ወዳጆ ነው።
በዛሬው ሀሳባችን ስለ ገንዘብ እናወራለን። የገንዘብ ጉዳዮች እና አመለካከታችንን በገንዘብ ዙሪያ ላይ ያለንን ነገር እንዴት እንደምንቀይር እናወራለን። ባለፈው ሳምንት አንድ አድማጫችን ገብቶ በጠየቀን መሰረት ይህንን ርዕስ መርጠናል። እናንተም በገንዘብ ጉዳይ ላይ ያላችሁን ሀሳብ፣ አስተያየት፣ አመለካከት ወይም ጥያቄ ብታማክሩን፣ በዚህ ጉዳይ ላይ ብታወሩ የምትሉት ርዕስም ካለ ወይ ደግሞ በገንዘብ ጉዳይ ላይ ለሰዎች ማካፍለው ሀሳብ አለኝ የምትሉትም ነገር ካለ ወይም ጥያቄ ካለ አሁን በምነግራችሁ ስልክ ቁጥሮች መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ፣ በአጭር የጽሁፍ መልእክትም በ6804 ላይ text ልታደርጉልን ትችላላችሁ። ዛሬ ስለ ገንዘብ ነው የምናወራው ተባብለናል። ገንዘብ ሲነሳ ብዙ ጊዜ የኛ አመለካከት መፈተሽ አለበት። ስለ ገንዘብ ምን እንደምናስብ ራሳችንን ማወቅ አለብንና ብዙ ጊዜ ገንዘብን ደስታ ከማጣት ጋር ካለም ይሄ ምድራዊ ነገር ጊዜያዊ ነገር ከመሆኑ ጋር እናገናኘዋለን። ለስንፍናችንም ጥሩ ምክንያታችን የሚሆነው ምን ገንዘብ እኮ ቢመጣ ደስታዬን ነው የሚነጥቀኝ እንላለን እና ለስንፍና ራሳችንን አሳልፈን እንሰጣለን። የዚህ ፕሮግራም ዓላማ ለገንዘብ ያለንን አመለካከት መቀየርና ገቢያችንን እንድንጨምር ህይወታችንን እንድናስተካክል ነው ዋናው የዚህ ፕሮግራም። አሁን ይሄን ድምፅ ሰምታችሁ ስትጨርሱ በህይወታችሁ ውስጥ የምትጨምሩት አንድ ቅመም ስለ ገንዘብ ያላችሁን አመለካከት እንድትቀይሩ ማድረግ ነው። በነገራችን ላይ ይሄን ድምፅ የምትሰሙ ሁሉ በያላችሁበት ስራ ላይ ኖራችሁ ይችላል። ስራ ላይ ተቀጥራችሁ የምትሰሩ፣ በግል ቢዝነስ የምትሰሩ፣ ከሰዎች ጋር ተደራጅታችሁ የምትሰሩም ትሆናላችሁ። እንደውም አንዳንዶቻችሁ አንተ ትቀልዳለህ፣ ገንዘብ ገቢ መጨመር ምናምን ትላለህ። እኔ ሲጀምርም እኮ ገንዘቡ የሚመጣበት መንገድ የለኝም፣ ስራ የለኝም፣ አንተ ስለ ገንዘብ ደልቶሃል ታወራለህ የምትሉም ካላችሁ ምንም ነገር እጅ ላይ ከመገለጡ በፊት ወይም አንተ ጋር ከመምጣቱ በፊት ሀሳብ ነበር። አየህ፣ ገንዘቡ ወደ አንተ ከመምጣቱ በፊት አመለካከትህን ብትቀይር ሲመጣ አጠቃቀሙን ትቀይራለህ። ምን እንደምታደርገው ታውቃለህ። ህይወትህን ትቀይርበታለህ። እና ዛሬ በዚህ ርዕስ በደንብ አድርገን እንወያያለን። ገና ከመግቢያው እንዳልኳችሁ ማንኛውም አይነት ጥያቄና አስተያየት፣ መልእክት፣ ሀሳብ ካላችሁ አሁን በምነግራችሁ ስልክ ቁጥር እኛን መጠየቅ እኛን ማማከር ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ። ዳኒ፣ እንዴት ነበር ሳምንትህ?
ሳምንቱ አሪፍ ነበር። እንግዲህ ለዛሬውም ፕሮግራም በደንብ እየተዘጋጀን ነበር። ስለ ገንዘብ እንግዲህ ያለንን ነገር ከራሳችንም ካነበብነውም ልናካፍል መጥተናል።
ያው
እሺ፣
ምን ታስባለህ? እንግዲህ ያው ዛሬ ስለ ገንዘብ ያለንን አመለካከት፣ ገቢያችንን ለመጨመር ምን ማድረግ እንዳለብን፣ መቼም ገንዘብ ወሳኝ ነው አይደለ? የደም ስር ነው ለህይወታችን ለኑሯችንና ምን ሀሳብ አለህ?
አዎ፣ እንደውም ገንዘብ ሶስት ደረጃዎች አሉት ብዬ አስባለሁ። የመጀመሪያው ያው ገንዘብ የሚባለው ነገር ገቢ ማስገባት አለብን ወይም ገቢ ማግኘት ወይም ገንዘብ ከማግኘት ይጀመራል። ሁለተኛው አድማጭ አለን።
Hello አድማጫችን፣
እንዴት ነህ ስንዬ?
ሰላም ወንድሜ፣ እንዴት ነህ?
እንኳን ደህና መጣችሁ። እጹብ ድንቅ ነኝ፣ እግዚአብሔር ይመስገን። ኤርሚ ነኝ።
እሺ ኤርሚ፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። በጣም amazing ነው።
እሺ፣ በጣም እናመሰግናለን። ጥያቄ ነው አስተያየት ነው ዛሬ ይዘህልን የመጣኸው?
ዛሬ ደግሞ ምስጋና ነው ይዤ የመጣሁት።
እሺ፣
በመጀመሪያ እናንተን ነው የማመሰግን።
እሺ ኤርሚ፣ በጣም እናመሰግናለን።
ከዛ ቀጥሎ ደግሞ በእንደዚህ አይነት ስራ የሚሳተፉ ሰዎችንም ውጣ ውረዳቸውን እያሳለፉ ሰዎች ሲቀየሩ የሚያገኙትን እርካታ ስለሚያውቁት ለነዛ ሰዎች ነው፣ ለትልልቅ ሰዎች፣ በዚህ ዓለም ላለፉ ትልልቅ ሰዎች፣ ተጽዕኖ ፈጣሪ፣ በጣም ጥሩ ጥሩ መጽሐፍ ለጻፉ ሰዎች፣ ከዛም በተረፈ ለእንደናንተ አይነት ሰዎች ከልብ ለማመስገን ነው። ሌላ መልእክት የለኝም።
እናመሰግናለን።
ዳንዬን ሰላም በልልኝ።
እሺ።
እኔ በጣም አሪፍ ለውጥ ላይ ነኝ። በጣም አሪፍ። ባለፈው ሳምንት ነግሬያለሁ። ባለፈው እንደውም አላወራንም፣ ስለ saving አንስቼ ነበር፣ አላወራንም። ሲመቻቸው አወራለሁ ብዬ ነው ጸጥ ያልኩት።
አዎ፣ ይኸው ዛሬ እኮ በአንተ ርዕስ ላይ ነው።
ምክር እንድትሰጡ ብያችሁ ነበር ያን ነገር።
አዎ፣ ያንተን ጥያቄ እኮ ወስደን ነው ይኸው ዛሬ ይህን ፕሮግራም ያዘጋጀነው። ስለ ገንዘብ እናወራለን ያልነው።
Wow, thank you so much፣ በጣም አመሰግናለሁ እና በጣም ተለውጫለሁ። አንድ ቀን በአካል እንደማወራችሁ ተስፋ አደርጋለሁ።
እሺ፣ በጣም እናመሰግናለን ኤርሚያስ።
እሺ እሺ እሺ፣ መልካም ዳንዬ ሰላም በልኝ።
እሺ፣ አለው አለው ኤርሚ፣ ሰላም ዋልልኝ።
እሺ እሺ፣ እንኳን ደህና መጣችሁ ብያለሁ።
እሺ፣ thank you ዳኒ። መሀል ላይ ነበር ያቋረጥነው።
እሺ፣ ያው ገንዘብን ሶስት ደረጃዎች አሉት ብዬ አስባለሁ። የመጀመሪያው ገንዘብ ማግኘት ነው። ገቢ መኖር አለበት። በሆነ means ገቢ መኖር አለበት። ሁለተኛው ያን ገቢ መያዝ አለብን ወይም save ማድረግ አለብን። ያንን save ካረግን በኋላ invest ማድረግና ማባዛት አለብን፣ ወይም ደግሞ ገንዘብን ደግሞ የምናባዛበት stage ይኖራል። ስለዚህ የአብዛኛው ሰው ጥያቄ እንዴት ነው ገቢ ትንሽም ቢሆን ትልቅም ቢሆን ገንዘብ መያዙን በደንብ ከቻልን ራሳችንን ማሳደግ እንችላለን። ገንዘቡንም እያባዛን የተሻለ ኑሮ የተሻለ እድገት ማምጣት እንችላለን። እና ስለ saving ም ዛሬ አብዛኛውን ነገር ስለ saving እናወራለን። አጠቃላይም ስለ ገንዘብ ያለውን ነገሮች እናወራለን ማለት ነው።
በጣም አሪፍ ዳኒ። ስለዚህ የመጀመሪያው የሚሆነው ከገንዘብ ጋር የሚገናኝ አመለካከታችንን መቀየር ነው። እንዳልኳችሁ ነው። ምንም ነገር መሬት ላይ ከመገለጡ በፊት፣ ምንም ነገር ከመሳካቱ በፊት አእምሯችን ውስጥ ማለቅ አለበት። አመለካከት በጣም ወሳኝ ነው። ምን ማለት መሰላችሁ? ለምሳሌ መሬት ላይ የምትዘሩበትን በደንብ አድርጎ እንዲያበቅል መሬቱ በደንብ ተደርጎ መታረስ አለበት። ለም ከሆነ በኋላ ያ መሬት ምንም ቢዘራበት ያበቅላል። አሁን እናንተም ከገንዘብ ጋር ያላችሁን አመለካከት ብታስተካክሉ፣ የተስተካከለም ከሆነ ደግሞ እሱ ላይ የሆነ የሚጨመር ነገር ብትጨምሩበት በቃ ሕይወታችሁን የሆነ ደረጃ ላይ ታደርሱታላችሁ። ለዛ ነው ዛሬ ከገንዘብ ጋር የሚገናኙ ወሬዎችን የምናወራችሁ። ስለዚህ አመለካከታችን በተለምዶ ከገንዘብ ሲነሳ የምናስበው ደስታ ማጣትን ነው። እንደውም ብዙዎቻችን ቤተሰቦቻችን የሆነ ነገር ግዛልኝ ስንላቸው የሚሰጡን ምክንያት አላቸው፣ ወይ ደግሞ የሚነግሩን ታሪኮች አላቸው። አይ አንተ ስለ ገንዘብ ብዙ እንትን ማለት የለብህም፣ ገንዘብ ከዛፍ ላይ የሚቆረጥ መሰለህ እንዴ፣ እንደ እንትን የሚሸመጠጥ መሰለህ እንዴ እንባላለን። ስለዚህ ምን እናስባለን? Okay ገንዘብ በጣም ከባድ ነገር ነው ማግኘት እንላለን። ከዛ ደግሞ ከባድ እንደሆነ ካመንን በኋላ ደግሞ ገንዘብ እጃችን ላይ ለማስገባት ሲከብደን ጥሩ ምክንያት እንድናስቀምጥ ደግሞ አሪፍ አሪፍ ታሪኮች ይነግሩናል። ለምሳሌ ሁላችሁም ይሄን ታሪክ ታውቁታላችሁ። ቤተሰቦቻችሁ ይሆናል ወይ ጎረቤት ወይ ዘመድ አውርቷችኋል ይሄን ታሪክ። ምንድነው? ሰውየው በጣም ሀብታም ነው፣ ግን ደስተኛ አይደለም። እንቅልፍ የለውም። ገንዘቡን ሀብቱን ሲቆጥር ስለ እሱ ሲያስብ ነው የሚያድረው። አጠገቡ ደግሞ ጎረቤቱ ድሃ ጎረቤት አለው። ይሄ ጎረቤቱ ደግሞ በቃ እንቅልፉን ለጥ ነው በሰላም ምንም ተጨንቆ አያውቅም። ሁልጊዜ ደስተኛ ነው፣ እንደ ሳቀ ነው፣ እንደ ተጫወተ ነው። በቃ በሳቂታነቱ ነው የሚታወቀው። ሀብታሙ ደግሞ በጭንቀቱ ነው የሚታወቀው። እና ይሄ ሀብታም ሰውዬ ሁልጊዜ ይጠይቃል፣ እንዴ እኔ ሁሉ ሀብት ኖሮኝ ገንዘቡ ንብረቱ ምኑ ኖሮኝ ደስተኛ ሳልሆን እሱ ግን እዛች ባዶ ቤት ውስጥ ሆኖ ደስተኛ ነው። ምንድነው የደስታው ምንጭ? እኔ ሀብታም ነኝ፣ ሁሉ ነገር አለኝ፣ እኔ ነኝ መደሰት ያለብኝ፣ እሱ ግን ደስተኛ እሱ ነው፣ እኔ ደስተኛ አይደለሁም ይላል ሰውየው። ስለዚህ እስኪ ልሞክረው፣ ደስተኛ ያደረገው ምን ይሆን ይልና ከራሱ ላይ ወርቅ ሰብስቦ ይሰጠዋል። ወይም ደግሞ ታሪኩን የምታውቁ ሰዎች ወይ ደግሞ ገንዘብ ቆጥሮ ይሰጠዋል ለድሃው ሰውዬ። ድሃው በጣም ደስ አለው፣ አመስግኖ ተቀበለ፣ ቤቱ ገባ። ከዛ በኋላ እንዴት ነው ይሄ ብር ስንት ነው ብሎ መቁጠር ይጀምራል። ሲቆጥር የተሰጠውን ያውቃል። ከዛ አሁን ይሄን ብር የት ነው የማስቀምጠው? ቆፍሬ ነው የምቀብረው? የት ነው ላራጣ ነው የማበድረው? ምንድን ነው የማደርገው? ይጨነቃል። ሌባ አሁን እኮ ቢመጣ ይሄን ገንዘብ ወስዶብኝ በቃ ሳይተኛ ማደር ጀመረ። በቃ ቀናቶቹ በሙሉ በጭንቀት ማለፍ ጀመሩ። ቤቱን መጠራጠር ጀመረ፣ ራሱን መጠራጠር ጀመረ። ምክንያቱም ገንዘቡን ከወሰዱብኝ ምን እሆናለሁ ማለት ጀመረ። ከዛ ከሳምንት በኋላ ቢጨንቀው እንዴ ደስታዬን የነበረኝን ሳቂታነት ነጻነቴን የነጠቀኝ ይሄ ገንዘብ ነው ብሎ ለሀብታሙ ሰውዬ ሄዶ በልንካ ያው ሐሳብህን ጭንቀትህን እዛው ለራስህ ውሰደው፣ እኔ ምንም አያደርግልኝም፣ እኔ ድህነቴ ይሻለኛል ብሎ ወደ ቤቱ ገባ ተብሎ ታሪክ ይነገረናል። ይሄ ታሪክ በአንድም ይሁን በሌላ አይምሯችን ውስጥ የሚዘራው ዘር አለ፣ የሚዘራው ነገር አለ። ውስጣችን ውስጥ በቃ ደም ስራችን ውስጥ ይገባል። ምን የሚል አመለካከት? ገንዘብ ያለው ሰው አብዛኛው ሰው ደስተኛ አይደለም። ገንዘብ ደስታን አይገዛም። እውነት ነው፣ ላይገዛ ይችላል። ግን ደስተኛ ሊያደርጉን የሚችሉ ነገሮች ግን ሊገዛልን ይችላል። ደስታን በራሱ አይገዛም። ገንዘብ እንቅልፍ ላይገዛ ይችላል፣ ግን የምትተኛበትን አልጋ ይገዛል። ገንዘብ ጤና ላይገዛ ይችላል፣ ግን ጥሩ ሆስፒታል ሊያሳክምህ ይችላል። ግን ምን እንባላለን? ተቃራኒውን ነው። ምን ገንዘብ እንቅልፍ አይሁን፣ ገንዘብ ጤና አይሁን፣ ገንዘብ ደስታ አይሁን፣ ለምን ገንዘብ ገንዘብ ትላለህ እንባላለን። ስለዚህ ለገንዘብ ያለን አመለካከት ዝቅተኛ ይሁንና ህይወታችን ላይ ምን እንጨምርበታለን? አይ ለገንዘብ መኖር የለብኝም የሚል አስተሳሰብ፣ ገንዘብ ያላቸው ሰዎች ደግሞ ደስተኛ አይደሉም የሚል አስተሳሰብ። ከዛ ነገ በትክክለኛው ሰዓት ገንዘብ ሲያስፈልገን ምን እንላለን? አይ አሁን ነው ገንዘብ የሚያስፈልገኝ ማለት እንጀምራለን። ለምን? ህይወታችን ላይ ከባድ አጣብቂኝ ውስጥ እንገባለን። ነገ ልንደርስላቸው ለምናስባቸው ሰዎች ቢታመሙብን፣ ራሳችን ብንታመም ማሳከም ሲያቅተን፣ ለነገሮች ለተለያዩ ነገሮች ለልጆቻችን መድረስ ሲያቅተን አሁን ነበር ገንዘብ የሚያስፈልገው እንላለን። አመለካከታችን የሚፈተነው ከፍ ካልን በኋላ ይሆናል። ግን መጀመሪያ የተቀረጸብን ነገር አለ፣ እንዳልኳችሁ ደስታን አይገዛም የሚል አመለካከት። ስለዚህ ምን እናድርግ ነው ጥያቄው። የመጀመሪያው ማድረግ ያለብን አመለካከቱን ከስሩ መንቀል ነው። ለምሳሌ አንድ ዛፍ ላይ ቅጠሉን ብትቆርጡት ዛፉ ማደጉን አያቆምም። ቅርንጫፉንም ብትቆርጡት ማደጉ አይቀርም። ከግንዱም ብትቆርጡት ምናልባት ማቆጥቆጡ አይቀርም። ግን ያ ዛፍ መልሶ እንዳያድግ የምትፈልጉ ከሆነ ከስሩ ነው መመንገል ያለባችሁ። ይህም አመለካከት ከስሩ መነቀል አለበት። ደስታን አይገዛም ገንዘብ አይደለም ማለት ያለብን። ገንዘብ የምፈልገውን ነገር በሙሉ ይገዛልኛል፣ ያስፈልገኛል። ወደ እውነቱ መምጣት አለብን። ገንዘብን እናምልክ አይደለም፣ ለገንዘብ ፍቅር እንውደቅ አይደለም። ግን በገንዘብ ምክንያት ማጣት የሌሉብን ነገሮች አሉ። ስለዚህ ራሳችንን ማሳመን ያለብን ገንዘብ ያስፈልገኛል፣ የግዴታዬ ነው፣ ለገንዘብ መስራት ያለብኝ ሰዓት አለ፣ ለገንዘብ መማር ያለብኝ ሰዓት አለ ብለን ራሳችንን ማሳመን አለብን። እና በጣም ወሳኙ ነገር ከዚህ በፊት ከገንዘብ ጋር በተገናኙ ያሉንን አመለካከቶችና ስህተቶች ራሳችንን ይቅር ማለት ነው ያለብን። የመጀመሪያው step እሱ ነው። በቃ ይቅር ብዬሃለሁ ብለን ለራሳችን መንገር አለብን። እስከ ዛሬ ለገንዘብ የነበረህን አመለካከት፣ ዝቅ ያለ ግምት አሁን መተው አለብህ ብለን ለራሳችን መንገር አለብን። ለራሳችን ይቅርታ ማድረግ መሸወድ የለብንም። ማለት አይ እስከ ዛሬ ይህን ነገር አልሰማሁትም እንጂ እኮ ህይወቴን እቀይራለሁ ብለን ተቆጭተን ወደ ነበርንበት መመለስ የለብንም። አሁንም በነቃንበት ሰዓት መንቃት ነው ያለብን። በቃ አይ ልክ ነው፣ ከዚህ በኋላ ከገንዘብ አንጻርም ህይወቴን ማየት አለብኝ። ብዙዎቻችን ህይወታችንን የምናየው ብዙ ጊዜ የምንለካው በተለምዶ ከላይ ከቤተሰብ በተሰጡን ነገሮች ነው። ከገንዘብ አንጻር ስኬቱን የሚለካ ሰው በጣም ጥቂት ነው። ግን ግዴታ ነው እንዴ። አንዳንድ ሰው ደግሞ ምን ይላል? አይ አንተ ትቀልዳለህ፣ እኔ ገንዘብ save አድርጌ ምን ሰራሁበት እንዴ? እኔ ገንዘብ እንደውም ሰብሰብ ሲል ይጨንቀኛል፣ የሆነ ነገር አድርግበት ይለኛል፣ የሆነ በቃ አልችልም የሚል ሰው አለ። አዎ ይሄም ሌላኛው አመለካከት ነው። ለራሳችን ይቅር ማለት ያለብን። Okay እስከ ዛሬ ድረስ ገንዘብ save አድርገህ የቀየርከው ነገር የለም እና ይሄ አመለካከትህን ግን ይቅር ብዬሃለሁ ብለን ለራሳችን መንገር። አንዳንድ ሰው ደግሞ እኔ እኮ ለራሴ አላንስም፣ ምን ገንዘብ አለኝ፣ ዛሬን እየኖርኩ ነው፣ ደግሞ ወደፊት ጥሩ ገቢ ሲኖረኝ ደሞዜ ሲጨምር የተሻለ ነገር ሳገኝ እንደው ቢዝነስ ከከፈትኩ ምናምን ደግሞ ገንዘብ አስቀምጣለሁ የሚል ሰውም አለ። ወዳጄ እንደዚህ ብሎ ቀልድ የለም። አሁን እጅ ላይ ላለው ነገር ካልታመንክ ነገ በሚመጣው አትታመንም። 1,000 ብሩን ማብቃቃት ካልቻልክ 10,000 ብር ሲመጣ ነው save የማደርገው ካልክ 10,000 ራሱ ሌላ 10,000 ቀዳዳ ይዞብህ ይመጣል። ከዛ ደግሞ አይ በቃ 100,000 ሲደርስ ትላለህ። ስለዚህ ማወቅ ያለብህ ነገር አሁን እስከ ዛሬ ያመጣሃቸውን ስለ ገንዘብ የተሳሳቱ አመለካከቶች የያዙ ወደ ኋላ ያስቀሩ የጎተቱ አመለካከቶችን መስበር አለብህ። የምትሰብረው ደግሞ ራስህን ይቅርታ ካደረክለት ብቻ ነው።
ከነበርክበት የአመለካከት እስር ቤት ልትወጣ የምትችለው እንዳልኩ መጀመሪያ እስር ቤት ውስጥ እንዳለህ ካመንክ ነው። ከዛ ከእስር ቤቱ የምትወጣው ለራስህ ይቅርታ ካደረክ ነው። በቃ እስከ ዛሬ ድረስ ለገንዘብ ያለኝ አመለካከት ዝቅ ያለ ነው፣ ሀብታሞች ማለት ደስታ የሌላቸው ሰዎች ናቸው ብዬ አምን ነበር። አሁን ግን እንደዛ ብዬ አላምንም ማለት አለብን። በነገራችን ላይ ስኬት የገንዘብ ስኬት ይሆናል፣ የዝና ይሆናል፣ በተለያየ means የምናገኛቸው ስኬቶች በሙሉ የነበሩንን ጸባይ እጥፍ ነው የሚያደርጉት። ይህንን እንዳትረሱ። ለምሳሌ ገንዘብ ሳይኖረው በፊት ደስተኛ የነበረ ሰው ገንዘብም ሲያገኝ ደስተኛ መሆኑ አይቀርም። ገንዘብ ሳይኖረው ደስታ ያልነበረው ሰው ገንዘብም ሲያገኝ ደስታ ላይኖረው ይችላል። እንደውም እጥፍ ጭንቀት ውስጥ ሊገባ ይችላል። ስለዚህ ገንዘቡ አይደለም ደስታህን ይዞ የሚሄደው ወይ ይዞ የሚጠፋው፣ መጀመሪያ የነበረህ አመለካከት ነው። ለምሳሌ ገንዘብ ሳይኖረው በፊት ስግብግብ የነበረ ሰው ገንዘብም ሲኖረው ስግብግብ ነው፣ ማውጣት አይወድም። ገንዘብ ሳይኖረው በፊት እያንዳንዱን ነገር fair ሆኖ አስቦ አመዛዝኖ የሚያወጣ የሚያስቀምጥ ምናምን ከሆነ ገንዘብም ሲኖረው እንደዚህ አይነት ሰው ይሆናል። ስለዚህ ገንዘብ አመለካከቴን ይቀይርብኛል፣ ደስታዬን ይቀንስብኛል፣ ጭንቀታም ያደርገኛል የምትል ከሆነ ራስን እየሸወድከው ነው። ከገንዘብ በፊት ያለህ አመለካከት ራሱን ነው ይዘህ የምትቀጥለው። እንዴ character እኮ ነው ያለህ። ተፈጥሮ ጸባይህን ገንዘብ አይቀይረውም። የሚቀይረው ከገንዘብ በፊት የነበረህ አመለካከት ሌላ ከሆነ ነው። እና ራስህን መጀመሪያ ይቅር ካልከው ወደ ቀጣዩ እንዴት አድርገህ በገንዘብ ጉዳይ ላይ ራስህን ልትቀይር እንደምትችል በደንብ እናወራለን። ዋናው ግን አመለካከት ስለሆነ እስከ ዛሬ የነበረህን negative ወይም መጥፎ የሚባሉ አመለካከቶች ራስህን ይቅር በለው። አድማጮች እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው በአዋሽ ኤፍኤም 90.7 ላይ። ማንኛውንም ጥያቄ መጠየቅ የምትፈልጉ ከሆነ በገንዘብ ጉዳይ ይሆናል፣ በሌሎች የህይወት ጉዳዮች ላይ እኛን ማማከር እኛን መጠየቅ የምትፈልጉ ከሆነ አሁን በምነግራችሁ ስልክ ቁጥር መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ ስለ ገንዘብ እያወራን ነው። ዳኒ ብዙ ሀሳቦች ይኖሩታል share የሚያደርገን። ዳኒ።
እሺ፣ ደስ የሚል ርዕስ ነው። መጀመሪያ ገንዘብ ብንወድ መልካም ነው። ገንዘብ መውደድ ምንድን ነው? ገንዘብ መውደድ ሲባል ለገንዘብ positive መሆን አለብን። ገንዘብ ያስፈልገኛል ወይ የሚለውን መጀመሪያ ግልጽ አድርገን ማወቅ አለብን። የምር ገንዘብ ግን አስፈላጊ ነው ወይ? ገንዘብን ይሄ ምንድነው ለገንዘብ ስንል ሌሎች character ኦቻችን ሌሎች ማንነቶቻችንን አንጣ እንጂ ገንዘብ መውደድ መልካም ነገር ነው። እንደ ጥፋት ነው የሚቆጠረው። ገንዘብን የሚሰራ ሰው ወይም ደግሞ ለገንዘብ ብሎ ስራን በጣም የሚጠነክር ሰው ሊሆን ይችላል። የሚያምንበትን ነገር ገንዘብ ማለት ይሄ ተስቆንቋኝ እንለዋለን ገንዘብን የሚወድ ሰው። ግን ዋናው ነገር መጀመሪያ እስቲ ለምንድን ነው ገንዘብ መስራት የሚጠበቅብን፣ ለምንድን ነው ገንዘብ የሚያስፈልገን የሚለው ራሳችንን እንጠይቅና አንድ እኔ የማየው ነገር ድህነት ወይም ደግሞ ገንዘብ ማጣት normal አድርገን ነው የምናስበው። ምክንያቱም የሚጋራን ሰው በጣም ብዙ ነው። ማጣትን ወይም ደግሞ ብር አለመኖርን የሚጋራን ሰው በጣም ብዙ ነው። ምክንያቱም በየአካባቢያችን ያለው ሰው የገንዘብ ያለው አመለካከት በጣም አናሳ ይሆንና ልክ ልፋቱን ሰው ምንድነው ብሶቱን ይጋራል እና ይሄ ገንዘብ ማጣት ላይ በተለይ ብሶታችንን የሚጋራን ሰው በጣም ብዙ ነው። በዛኛው side ደግሞ ወይም ደግሞ ገንዘብ እያገኘን ባለንበት ሰዓት ደግሞ ያንን አብሮን ግፉ፣ ይሄ እኮ አሪፍ ነው፣ በደንብ ስራ፣ እንደዚህ ደግ የሚለን ሰው በጣም ትንሽ ይሆንና ገንዘብ ማጣትን እንደ normal እናደርገዋለን እና ድህነት የሚከብድም አይመስለንም መሰለኝ። ምንድነው እንዳይከብደን የሚያደርገው ግን ሌላ ምንም አይደለም፣ አካባቢያችን ላይ ያንን ነገር የሚጋራን በጣም ብዙ ስለሆነ ነው እንጂ እኮ ድህነት ይከብዳል። ለረዥም ሰዓት ታክሲ ዝም ብሎ መጠበቅ፣ ታክሲ ላይ ቆሞ ለ2 ሰዓት ላይ እዛው ዝናብ ከዘነበ እዛው ዝናብ እየዘነበ ታክሲ መጠበቅ፣ ድህነት ከባድ ነው። እንቅልፍ ማጣት ይባላልና አንድ ብዙ ጊዜ ሲባል ትንሽ ግር የሚለኝ ነገር ድሃ ቤት እንቅልፍ የለም፣ ማን ነው ሀብታም ቤት እንቅልፍ የለም። ቅድም ስነም ያለው story አለና ሀብታም ቤት እንቅልፍ የለም፣ ድሃ ቤት እንቅልፍ አለ ይባላልና ገንዘብ ማግኘት እሺ፣ አንደኛ ሲቆጥር አያድርም ሀብታም፣ ባንክ አለ በዚህ ሰዓት ይቀመጣል። ሌላኛው ነገር ደግሞ ድሃ ቤትም ለምሳሌ አንድ አባት ልጁ ነገ ከጓደኞቿ ጋር መውጣት ትፈልጋለች፣ ተውት መዝናናቱን አይደለም፣ ቦርሳ ያስፈልጋታል፣ ቦርሳዋ ተቀዶባታል፣ ጓደኞቿ እያሾፉባት ነው። ስለዚህ አባቷን መታ ቦርሳ ግዛልኝ ትለዋለች። አባትየው ብር የለውም።
ልጁን ማስከፋት አይፈልግም፣ አባት ነው። እና የሆነ ነገር ብሎ ሸውዶ ይተዋታል። ወይም ደግሞ በቂሽ ነው እኮ ምን ያስፈልግሻል፣ አንቺ እንደ ቤትሽ እንጂ እንደ ጎረቤትሽ ይላታል። ከዛ ግን ማታ ይተኛል እንዴ? ልጁን እኮ ይወዳታል። ያንን ቦርሳ ስላልገዛ ወይም አልገዛም ስላላት ለሷ ምክንያት ቢሰጥ ለህሊናው ምክንያት አይሰጥም፣ ለራሱ ምክንያት አይሰጥም። ልጆቹ የሚፈልጉትን ነገር ካላሟላ እንቅልፍ ያጣል። እና ማጣት ውስጥ ጭቅጭቅም አለ እኮ፣ ሀብታም ቤት ብቻ ሳይሆን ድሃ ላይም ጭቅጭቅ አለ። ግን እኛ አይመስለንምና በቃ ሀብታም ሲኮን ከደስታ ማጣት ጋር እናገናኘዋለን እንጂ ድህነትም በጣም ከባድ ነው። ለረዥም ጊዜ አንድ ቦታ ሰርቶ ምንድነው የተለመደ አይነት ኑሮ አለ። ምን አይነት ያኛው ኑሮ ምን አይነት ነው? ለ40 ዓመት አንድ መስሪያ ቤት ተቀጥሮ መስራት normal ሆኗልና ጠዋት ከእንቅልፋችን እንነሳለን፣ ጠዋት ተነስተን እንሄዳለን። ማታ 11 ሰዓት ምናልባት ረዥም ጊዜ ውስጥ የምንቀረው በጣም የተወሰነ ጊዜ ነው እዛ መስሪያ ቤት። ምክንያቱም ከቀረን የምናገኘው ደሞዝ ይቀርብናል። ስለዚህ በዛ ኑሮ ውስጥ ተመሳሳይ አይነት ኑሮ እንኖራለን። የምናገኘው ገቢ ትንሽ ነው ወይም ደግሞ በቃ ወጪያችንን ለመሸፈን ነው ብለን እናስበዋለን። ከዛ በኋላ በዛ አይነት ኑሮ ተመሳሳይ ህይወት ይኖራል 40 ዓመት ማለት ነው። እና የሚያለፋ አልመስላለን። ምንድነው የሚያለፋ እንዳይመስለን የሚያደርገው? የሚጋራን ሰው አለ። ልክ ቤታችን በስራ ተናደን ስንመጣ ቀኑን ሙሉ ስንንከራተት የሚከፈለን ደሞዝ በቂ ሳይሆንልን ሊሆን ይችላል። ወይም ደግሞ የምናገኘው ነገር ቤት መተን ስናማረር ጎረቤታችንም እኩል ያማራል። አይዞ እኔም እኮ አላገኘውም። ደግሞ ደስ የሚለው ብሶት አብሮን የሚጋራን ስናገኝ ደስተኞች ነን። በቃ እሱም እኮ እንደዚህ ነው፣ እሱም አላገኘም፣ ስራ ዛሬ ምንም ስራ እኮ የለም፣ ይኸው ብጠብቅ ብጠብቅ ስራ የለም ይላል አንድ ሰው። ከዛ በኋላ ማንን ነው የሚያየው? ከሱ በታች የሆነውን ያይና ውይ ተመስገን ይላል። ተመስገን ማለት መልካም ነገር ነው። ግን አንዳንዴ ከፍ ያለንም ደግሞ ማየት በጣም ጥሩ ነገር ነው። ምክንያቱም መልፋታችን ካልቀረ ገንዘብ ለማግኘት ብንለፋ መልካም ነው ብዬ አስባለሁ። መልፋታችን አይቀርም። በዚህም በዛም ድህነትን በደንብ ነው የሚያለፋው፣ በደንብ ነው የሚያለፋው። ከፍላጎታችን መቅረት፣ ለምንወደው ሰው አንድ ነገር እናደርጋለን ብለን የለንም። ስለዚህ ራሳችንን እነሱንም እናታላለን። የሚያምረንን ነገር ማድረግ አንችልም። ድህነት ከባድ ነው፣ ቀላል አይደለም። ገንዘብ ላይ ስንለፋ መጨረሻ ላይ የምናገኘው ነገር ግን ለምሳሌ አንድ ጥሩ ቢዝነስ የሚገነባ ሰው፣ ጥሩ ስራ የሚሰራ ሰው፣ ገንዘቡን በደንብ save የሚያደርግ ሰው ከ10 ዓመት በኋላ በዛ ቢዝነስ ከቆየ በኋላ አሪፍ ከሰራ በኋላ ከዛ በኋላ ያለውን እድሜውን በደንብ ዘና ብሎ ነው የሚኖረው። በደንብ ዘና ብሎ ነው የሚኖረው። በማጣቱ አይጨነቅም። ያ ግን ተመሳሳይ 50 ዓመት ይኖራል። ከዛ ምንም ነገር እንዴት ነው አሁን አንድ ሰው አዲስ አበባ ውስጥ ይወለዳል። ከዛ እዛው ያድጋል፣ እዛው ቤተሰብ ያፈራል፣ እዛው ልጅ ይወልዳል። ከአዲስ አበባ ወጥቶ አያውቅም። ቅርስ አይደለንም እኛ እኮ ብዙ ነገር ማየት አለብን። ከልጅነታችን የምንፈልገው ነገር አለን። በጣም ብዙ ነገር እንፈልጋለን። Tour ማድረግ ሁሉም ሰው ይፈልጋል። ግን ያንን ነገራችንን የሚጋራን የለም። ቅንጦት ይመስለናል። ቅንጦት አይደለም። ከልጅነታችን እንፈልገዋለን። ለምንድን ነው ያንን ሳናሳካ የምንሞተው? እና በዛ በተመሳሳይ አይነት ህይወት ረዥም ዓመት ሲኖር ሁሉም ጎረቤቶቻችን፣ አካባቢያችን ያለው ሰው አንድ አይነት ይሆንና normal ይመስለናል። አይ ቅንጦት እዛ ይፈልጋል። ቅንጦት አይደለም፣ የምንፈልገው ነገር ነው። ስለዚህ በውሏችን ከኛ በታች ያለ ሰው በታቻችንን ማየት መልካም ሊሆን ይችላል፣ ግን መብዛት የለበትም። ሁሌ ከፍ ማለት አለብን። ከፍ እያልን እየሄድን በፍላጎታችን የተለያዩ ነገሮችን ማየት አለብን። እንዴት ነው አንድ ሰው አዲስ አበባ አድጎ ወልድ አይከብድም እና የሚያለፋ የማይመስለው ምንም ነገር ሳያይ መሞት፣ ምንም ነገር ሳይፈጥር መሞት በጣም አስቸጋሪ ነገር ነው። ገንዘብ ማግኘት እንደ ቀልድ መታየት ያለበት ነገር አይደለም። ስነ ያለው የገንዘብ አመለካከታችንን ሲጀመር መቀየር አለብን። በደንብ መቀየር አለብን። እሱ ወሳኝ ነገር ነው። ምክንያቱም ለገንዘብ ያለን ነገር በጣም negative ሆኖ ወይም ደግሞ ገንዘብን የሚጋፋ ሆኖ ገንዘብ ማግኘት አይቻልም። ውስጣችን ያለው ስሜት ገንዘብ ባገኝ ደስታዬን አጣለሁ እያለን ገንዘብ ማግኘት አይቻልም። ገንዘብ ባገኝ እንደዚህ ይሆናለሁ እያለ ገንዘብ ማግኘት አይቻልም፣ በፍጹም አይቻልም። ስለዚህ መጀመሪያ ራሳችንን ገንዘብ እወዳለሁ ብላችሁ ንገሩት። ውደዱ፣ ምን ችግር አለው? ስትሰሩ ግን በጣም genuine የሆነ በጣም ጥሩ የሆነ ስራ ስሩ። ከዛ በጥሩ ስራ የምታገኙትን ገንዘብ ውደዱት፣ ምን ችግር አለው? ገንዘብም ስነ ሲናገር ነበር። ገንዘብ ያለንን ባህሪ ያባዛል ወይም ያለንን too much እንድንሆን ያደርገናል። ምን ይባላል? ሆድ ያባውን ብቅል ያወጣዋል ይባላል። ምን ማለት ነው? አንድ ሰው ሆድ ውስጥ ነገር ካለ፣ መጥፎ ነገር ካለ ሲጠጣ ያ ነገር ይወጣል። ሰዎችን ያስቀይማል፣ እንደ ልቡ ይናገራል። እንደ ልቡ ሲናገር ልቡ ውስጥ ያለው ነው። ገንዘብም ልክ እንደ ብቅል ነው። ትናንትና ቤተሰብን የማታከብር ከሆነ ገንዘብ ስታገኝ በሰው ፊት ታዋርዳቸዋለህ።
ትናንትና ሰዎችን የምታስቀይም ከሆነ ነገ ገንዘብ ስታገኝ ታስገድላለህ። ገንዘብ አጭበርብረህ ብቻ እንደምታገኝ የምታውቅ ከሆነ ትንሽ ነገር አጭበርብረህ ያልፍልሃል። ልክ ከፍ ስትል ሀገር ታጭበረብራለህ። ገንዘብ ያንተን ማንነት ያባዟል። ስለዚህ ከገንዘብ በፊት መጀመሪያ ወደ ራሳችን ማንነት እንመለስ፣ ወደ መልካሙ character ኣችን እንመለስ። ያ ከተመለስን፣ ለገንዘብ ያለን አመለካከት ከተቀየረ፣ ያንን ለማግኘት ምንም ነገር መስራት ካለብን፣ ይሄ ሰፊ topic ነው። ገንዘብ ማግኘት የሚለው በራሱ የተለያየ ነገር ሊያስወራን ይችላል። ሰው ጋር ተቀጥረን ልንሰራ እንችላለን። በነፃ አንድ ሰው አገልግሎ ሊሰራ ይችላል። በጣም ዝቅ ብለን የቻልነውን ነገር መስራት አለብን። ከማጣት ይሻላል። እና ይሄ ሲመጣ የሚባል ነገር አለ። አንድ ነገር ልበልና ልጨርስ። ብዙዎቻችን ቁጭ ብለን ፈጣሪን ነው የምንጠብቀው፣ ወይም የሆነ ቀን መስተካከሉ አይቀርም፣ የሆነ ቀን ግድ የለም እና እንዲህ ብለን እንረዳው። የኛ ስራ መዝራትና ውሃ ማጠጣት ነው። የፈጣሪ ስራ ማሳደግ ነው። እኛ ወጥተን መዝራት አለብን። ችሎታችንን ማሳየት አለብን። የምንሰራበትን ቦታ መፈለግ አለብን። ያንን ነገር በየቀኑ እየገባን መስራት አለብን። ያኔ እንጸልይ፣ ፈጣሪ ስራችንን፣ ደሞዛችንን፣ የምናገኘውን ገቢ ያሳድግልናል ብለን እናስብ ማለት ነው። ስለዚህ ይሄ መጠበቅ ውስጥ ሆኖ ገንዘብ ማግኘት የለም። እንደ ሰራተኛ መሆን አለብን። እየሰራን ይጨምራል፣ ላለው ይሰጠዋል። ስራ ያለው ሰው ራሳችሁን ጠይቁ እስቲ አካባቢያችሁ ያለውን ሰው። ስራ የገባ ሰው ሁለተኛ ስራ፣ ሶስተኛ ስራ በደንብ ይቀያይራል። በ2 ዓመት ውስጥ ብዙ ቦታ የቀያየረ ሰው ታያላችሁ። ለእናንተ ቁጭ ካላችሁ ግን ስራ ማግኘት ከባድ ይሆናል። የላችሁማ። ሁሌ ማጣትን ነው የምታስቡት። ጠዋት ስትነሱ ስራ እንደሌላችሁ ነው የምታስቡት። በዛ mindset፣ በዛ አስተሳሰብ ስራ ማግኘት አይቻልም። ስለዚህ ውጣ፣ ፊት ለፊት መስራት የምችለው ነገር፣ በር ላይ መስራት የምችለው ነገር ካለ ስራ፣ ያለ field መስራት ካለብህ ስራ፣ አንቺም እንደዛው። ስለዚህ ማንኛውንም አይነት ስራ መስራት ካለብን ቁጭ ከማለት እንጀምር። ያንን ከጀመርን በኋላ ነገሮች ክፍት እየሆኑ የጭንቅላታችንም ስራ ያለው ሰው ከሆነን ላለው ይሰጠዋል። የሌለው ሰው ከሆነን የሌለን ነው ያለን ብለን የምናስበው የሌለውን ነገር ነው። ስለዚህ ስራ የሌለው ሰው ደግሞ የሚሰጠው የሌለ ነገር ነው። ስለዚህ ከያዝን በኋላ ማደግ ይችላል። ላለው ይጨመርለታል፣ ይሰጠዋል። እና ገንዘብ በዚህ መልኩ ማግኘታችንን እናስብና ስለ ገንዘብ አያያዝ ደግሞ እናወራለን።
አድማጮች፣ ዘግይታችሁ ለተቀላቀላችሁን ሁሉ እያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው። ኢንስፓየር ኢትዮጵያ በተለያዩ social media ዎች ላይ፣ በቲክቶክ፣ በቴሌግራም፣ በዩቲዩብ ላይ በደንብ ብዙ ተመልካቾች ያሉት ፕሮግራም ነው። አሁን ደግሞ በአዋሽ ኤፍኤም 90.7 ላይ በሬዲዮ እየተደመጥን እንገኛለን። እኛን በማንኛውም ጊዜ ማድመጥ መከታተል የምትፈልጉ ከሆነ ዘውትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ዘውትር ማክሰኞ ከጠዋቱ 2 ሰዓት እስከ 3 ሰዓት ወይም ነገ ጠዋት 2 ሰዓት ላይ ታገኙናላችሁ። ካሁን በተጨማሪ እኛን መጠየቅ ማማከር የምትፈልጉት ነገር ካለ፣ አሁን ዛሬ እያወራን ያለነው ርዕስ ከገንዘብ ጋር የሚገናኝ ነው። ከገንዘብ ጋር የሚገናኝ ሀሳብ መስጠት ከፈለጋችሁ፣ ርዕስ ካላችሁ፣ ጥያቄ ካላችሁ ወይም ሌሎች የህይወት ጉዳዮች ላይ እኛን ማማከር እኛን መጠየቅ የምትፈልጉ ከሆነ አሁን በምነግራችሁ ስልክ ቁጥር መደወል ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ ደውሉልን። የመጀመሪያው እንደተባባልነው ገንዘብ እጃችን ውስጥ ከመግባቱም በፊት ወይ እጃችን ላይ ያለ አመለካከታችን በጣም ወሳኝ ነው። ገንዘብን የምንረዳበት መንገድ ማለት ነው። የመጀመሪያው ምን መሰላችሁ? ቅድም እንዳልኳችሁ ራሳችንን ይቅር ማለት አለብን። ለነበሩን መጥፎ የተሳሳቱ አመለካከቶች ከገንዘብ ጋር በተያያዙ ራሳችንን ይቅር ማለት። ሁለተኛው ግን ራሳችንን ማጥናት አለብን። ራሳችንን ማወቅ አለብን። ምን ማለት መሰላችሁ? ለምሳሌ ገንዘብ እጅ ላይ ሲገባ የምትወስናቸው ውሳኔዎች በጣም ወሳኝ ናቸው በህይወትህ። አንዳንድ ሰው የመጀመሪያ ደሞዙን ሲያገኝ አይረሳም። ከዛ በኋላ ግን የሚመጡትን ደሞዞች በሙሉ የት እንዳጠፋው አያውቀው። የመጀመሪያ ደሞዜ ለእናቴ እንዲያረኩ፣ ለአባቴ፣ ለጓደኞቼ ምናምን ይላል። ከዛ በኋላ ግን ተከታትሎ የሚመጡት ደሞዞች የት እንደገቡ አያውቀውም። እና እስኪ ገንዘብ እጅ ላይ ሲገባ የምትወስናቸው ውሳኔዎች ራስህን አጥናው። እስኪ ምን እያደረኩበት ነው? ህይወቴን እየቀየርኩበት ነው? ነገን እያሳካሁበት ነው? ወይስ ዛሬን ብቻ እየኖርኩበት ነው? ራስህን ጠይቅ። እንደውም አንድ በጣም የሚገርመኝ ታሪክ አለ። በተለይ ውጭ ሀገር ያሉ በጣም ስኬታማ የሚባሉ፣ በገንዘብ በቢዝነስ በጣም የተሳካላቸው ሚሊዮነሮችና ቢሊዮነሮች ለልጆቻቸው በልጅነታቸው ትምህርት ይሰጧቸዋል፣ ከገንዘብ ጋር የሚገናኝ እውቀት እንዲኖራቸው ማለት ነው። እና አንድ አባት ለልጁ ምን አደረገ መሰላችሁ? ልጁን እስኪ ጋዜጣ እንድትሸጥ እፈልጋለሁ ብሎ ጋዜጣ እንዲሸጥ ያደርገዋል። እና ልጁ ወደ ከተማ ወጥቶ በየሰው ቤት እየሄደ በሳይክል ጋዜጣ ማድረስ ጀመረ። እና አንድ ቀን ነው የሰራው። የአንድ ቀን ገቢውን ይዞ መጣ ልጁ። አባት በጣም ደስ አለው። ከዛ አሁን ምን እናደርገው ብሩን ብሎ ጠየቀው ለልጁ። ከዛ ልጁ እየሳቀ አሁንማ በቃ ይሄኛውን ለቸኮሌት፣ ይሄኛውን ደግሞ ለጨዋታ እዛ ሄጄ እጫወትበታለሁ፣ ይሄኛውን እንዲህ ባደርገው ምናምን አለ። አይ እንደዛ እናደርግም አለው አባት። ከዛ ልጅ ደነገጠ። እንዴ አባዬ፣ እኔ እኮ ሰርቼ ያመጣሁት ገንዘብ እኮ ልዝናናበት ነው፣ የኔ ገንዘብ እኮ ነው፣ አሁን እኔ ነኝ የማዝበት፣ በኪሴማ ራሴ ነው የማዘው አለ ልጅ። አባት ነገረው፣ አይ በኪስህ ቢሆንም ግን እሱ እንዳያዝህ ወደፊት ገንዘብ ባሪያው አድርጎ እንደ አብዛኞቹ ሰዎች ለገንዘብ ከምትሰራ አንተ ለአንተ ሲል ገንዘብ እንዲሰራልህ ማድረግ አለብህ አለው። ልጅ ያው ከአይምሮ በላይ የሆነ ሐሳብ ቢሆንም ግራ ተጋባ። አባት ቀለል አድርጎ ማስረዳት ጀመረ። አሁን ለምሳሌ እጅ ላይ $10 ወይ 10 ብር ቢኖር የመጀመሪያው 1 ብር ለፈጣሪ የምትሰጠው ነው። ፈጣሪ በሰላም በጤና ጠብቀኸኝ ይሄንን ስራ እንድሰራ ስላደረከኝ ብለህ የምትከፍለው ነው 1 ብሩ ከ10 ብር። ሌላኛው ደግሞ 1 ብር ወይ 2 ብር ወይ 15 ብር ወይ 1 ብር ከ50 ደግሞ ለመንግስት የምትከፍለው ነው። ያው አንተ ወጥተህ እንድትገባ ሰርተህ እንድታገኝ መንግስት ስራውን መስራት ነበረበት፣ ፖሊሶች መመደብ፣ ሌሎች ሌሎች ነገሮችን ማድረግ ነበረበት። ስለዚህ ለዚህ ለሰጠህ አገልግሎት 1 ብር ከ50 የመንግስት ነው። ስለዚህ አሁን 2 ብር ከ50 አወጣህ ማለት ነው። ከ10 ብሩ ላይ 7 ብር ከ50 ቀረ። ከ7 ብር ከ50 ደግሞ ላይ የሆነ ያህል ነገ ቢቸግርህ፣ ለምሳሌ እኔ አባትህ ባልኖር ነገ ከረሜላ የሚገዛልህ ላይኖር ይችላል። ስለዚህ ከረሜላ እንድትገዛበት፣ ምናልባት ደግሞ የሆነ ነገር ቢያምርህ ነገ ልታደርግበት እንድትችል ሌላ 2 ብር ታስቀምጣለህ። ከዛ የቀረውን ደግሞ ከፈለክ ልታስቀምጠው ትችላለህ፣ ከፈለክ ደግሞ እንደፈለክ ልትዝናናበት ትችላለህ አለው። በጣም የሚገርም ሐሳብ ነው ለልጁ በልጅነቱ የዘራበት። ይሄ ልጅ ይህንን ካወቀ በኋላ ነገ ሲያድግ ምን ያስባል ማለት ነው? እጄ ውስጥ የገባው ገንዘብ በሙሉ የኔ አይደለም ይላል መጀመሪያ። አዎ ሙሉ ለሙሉ እኔ ኪስ መግባት የለበትም፣ ሙሉ ለሙሉ እኔ ማጥፋት የለብኝም። 10% የፈጣሪ ነው፣ ሌላኛው 15% የመንግስት ነው፣ ታክስ የምከፍለው ነው፣ ሌላኛው ደግሞ ለነገ የሚቀመጥ ነው ለአደጋ ጊዜ ብሎ ማሰብ ይጀምራል። ስለዚህ ሙሉ ለሙሉ አለማጥፋት ይጀምራል። ስንቶቻችንን ገንዘብ እጃችን ላይ ሲገባ በቃ ይሄን ልብስ በገዛ ይሄን ባደርግ የቤት ኪራይ በከፍል ምናምን ብለን መጨረሻ ላይ አጨብጭበንበት ዜሮ ነው። ቀጣይ ደሞዙ ላይ ስለሚመጣው ደግሞ ቀድመን እናቅዳለን ወይ ደግሞ ተበድረን እንጠብቀዋለን ለቀጣዩ ደሞዝ። እንደውም ጂም ሮን ምን ይለናል መሰላችሁ? ሀብታሞች ገንዘብ እጃቸው ከገባ በኋላ መጀመሪያ ያሰቡትን ያስቀምጣሉ፣ የተረፋቸውን ያጠፉታል ይላል። ምን ማለት ነው? ገንዘብ መጀመሪያ ያስቀምጣሉ፣ ካስቀመጡት የተረፋቸውን ነው የሚያጠፉት። ድሆች ደግሞ ያጠፉና ካጠፉት ውስጥ የተረፋቸውን ያስቀምጣሉ ይላል። ድህነት by the way በገንዘብ በስኬት ምናምን አይደለም። ይሄን የምታደምጡ ሁሉ ድህነት አመለካከት ነው። ይሄን የምታደምጡ ሁሉ ምንም አቅም ሳይኖራችሁ ቀርቶ አይደለም። ሰርታችሁ ራሳችሁን መቀየር አቅቷችሁ አይደለም። ትቀይራላችሁ። ግን አመለካከታችሁ ላይ በተለይ ከገንዘብ ጋር ያላችሁን አመለካከት ግን ብትቀይሩ ደግሞ በጣም ስኬታማ ያደርጋችኋል። እና በተለይ ራሳችንን ስናውቀው የቱን ጸባያችንን ማስቀጠል እንዳለብን እናውቃለን። የቱን ማስቀረት፣ okay ይሄ አስተሳሰቤ ይሄ አመለካከቴ ማሳካት የምፈልገው ነገር እንዳላገኝ አግዶኛል ማለት እንጀምራለን። ይሄ አመለካከቴ ደግሞ ጥሩ ነው፣ አሁን ያለሁበት ስኬት ላይ አድርሶኛል ብለን እናምናለን። ከዚህ በፊትም ዳኒ ገና ከመግቢያው እንዳላችሁ ገንዘብ 3 ደረጃዎች አሉት። ገንዘቡን ማምጣት፣ እንደውም በነገራችን ላይ ገንዘቡን ለማምጣት ከ20 ዓመት በላይ ልናጠፋ እንችላለን። ወይ እንማራለን ወይ ደግሞ ስለ ስራ እስክናውቅ ነፍስ እስክናውቅ ድረስ ጊዜ እንወስዳለን። ገንዘብ ማምጣቱ ትንሽ ጊዜ ይወስዳል፣ ጉልበት ግን አይወስድም። ሁሉም ሰው ያመጣላ፣ ይቀጠራል፣ ወይ የሆነ ነገር መስራት ይጀምራል። ከባዱ ሁለተኛው ደረጃ ነው ገንዘብን ማስቀረት። የሰራኸውን ገንዘብ ያመጣኸውን ነገር አንተ ጋር ማስቀረት። እንደውም The Richest Man in Babylon የጻፈው ደራሲ ምን ይለናል መሰላችሁ? ብዙ ሰው ገንዘብ ለራሱ አይከፍልም። ለምሳሌ ሰው ገንዘብ እጁ ሲገባ ልብስ መግዛት ይታየዋል። ልብሱ እኮ ለገላህ ነው። ወይ ደግሞ የሚበላ የሚጠጣ ነገር መግዛት ያምረዋል። እንዴ፣ የምበላው የምጠጣው እኮ ለአንተ አይደለም፣ ለሆድህ ነው፣ ወይ ደግሞ የሆነ ሌላ ነገር ነው። ይሄ ውጫዊ ነገር ነው። ለውስጥህ ለነገህ እርግጠኛ እንድትሆን፣ ህይወትን ስታስብ፣ ነገን ስታስብ እርግጠኛ እንድትሆን፣ ጥሩ ስሜት እንዲሰማ ራስህን ትከፍለዋለህ ወይ ይላል The Richest Man in Babylon ን የጻፈው ሰው። እና በጣም የሚገርም ሐሳብ ነው። ስንቶቻችንን ገንዘብ ስናስቀምጥ ነገዬን እኮ እያሳመርኩበት ነው፣ ዛሬ ልቸገር እችላለሁ፣ ነገን እያስተካከልኩ ነው የምንለው ስንቶቻችን ነን? ከምናመጣው ገንዘብ ምን ያህሉን እያስቀረን ነው ወይስ አብዛኛውን እየበተንን ነው? እንዳልኳችሁ ነው። ወጣት ከሆንን በኋላ ገንዘብ ማምጣት አይከብድም። ችግሩ ገንዘቡን ማስቀረት ነው። ለዛ ነው ገንዘብ በ20 ልብ በ40 የሚባለው። ስለዚህ በ20 ዓመት ግን የ40 ዓመቱን አስተሳሰብ ብናመጣው ግን ብናቀያይረው ግን ህይወታችንን እንቀይራለን። ገንዘብ መጣ፣ ከዛ ገንዘብ አስቀረን፣ ከዛማ ገንዘቡ ለኛ እንዲሰራ ማድረግ አለብን። እሱ ግን ሌላ level ነው። እሱ ሌላ ደረጃ ነው። ገንዘቡ ደግሞ ሰርቶ ሌላ ገንዘብ እንዲያመጣ ማድረግ ትልቅ ችሎታ ነው። ቢዝነስ መክፈት or ደግሞ በራሳችን ሐሳብ ገንዘቡን እንዲወልድ ማድረግ እሱ ሌላ ሐሳብ ነው። ግን ዋናው ሁለቱን ደረጃዎች መውጣት መቻል ነው። ሁለቱን ደረጃዎች ቢያንስ ቁልፉን ከከፈትነው፣ ገንዘቡን ካመጣን፣ ከዛ ደግሞ ያመጣነውን የሆነ ያህል ማስቀረት ከቻልን ህይወታችንን እንቀይራለን። ስለዚህ ለገንዘብ ያለን አመለካከት መቀየር ያለበት አንዱ ነገር ገንዘብ ህይወቴን ይቀይረዋል፣ የምፈልገውን ነገር በሙሉ ማሳካው በገንዘብ ነው። ስለዚህ ለገንዘብ ያለንን ጥሩ አመለካከት በውስጣችን ማሳደር አለብን። የነበሩንን ስህተቶች፣ ከዚህ በፊት የነበሩንን የተሳሳቱ ከገንዘብ ጋር የሚገናኙ አመለካከቶች አሁኑኑ ራሳችንን ይቅር ማለት አለብን። እንዳልኳችሁ ነው። እኔ save አድርጌ ምን ቀየርኩ? ምን አደረኩበት? ከዚህ በፊትም እኮ እናንተ እንዳላችሁኝ የመጣውን ገንዘብ አስቀረሁት፣ ተቀመጠ። ከዛ በኋላ የሆነ ነገር ላይ ሳውለው ገንዘቡ ጠፋ፣ ከሰርኩኝ። ወይ ደግሞ save ያደረግኩትን የሆነ ቀን አውጥቼ በላሁበት፣ ጠጣሁበት፣ ለበስኩበት። እንዴ ማስቀመጡ ምን ያደርጋል? አንተ ትቀልዳለህ። ደግሞ ሳስቀምጠው እኮ የገንዘብ ዋጋ ዝቅ እያለ ነው የሚሄደው። ግሽበት አለ። ድሮ 100 ብር የሚገዛውን አሁን እኮ 200 ብር አይገዛውም። በጣም ብዙ ምክንያት እናስቀምጣለን ለስንፍናችን። ገንዘብ ለምን አታስቀምጥም ሲባል ምን ቢቀመጥስ፣ ምን ልገዛበት፣ ምን ላመጣ፣ እንዴ ዋጋው እኮ እየወረደ ነው የሚሄደው፣ እቃ ነው እንጂ የምገዛበት እንላለን። ለራሳችን የሆነ የማይሆን ነገር እንነግረዋለን። እና ይሄ አመለካከታችን ራሱ መቀየር አለበት። ራሳችንን ይቅር ልንለው ይገባል። በነገራችን ላይ ያደመጣችሁ የምትገኙት ኢንስፓየር ኢትዮጵያን ነው በአዋሽ ኤፍኤም 90.7 ላይ። ማንኛውም ጥያቄ፣ ሐሳብ፣ አስተያየት ካላችሁ ከገንዘብ ጋር የሚገናኝ ሊሆን ይችላል። ከዛ ውጪ በህይወት ጉዳይ ላይ ጠንክሮ ከመስራት ጋር፣ ከስንፍና ጋር፣ ከበራስ መተማመን ጋር በማንኛውም በህይወታችሁ ውስጥ የሚነሱ ጥያቄዎች ካሉ አሁን በምነግራችሁ ስልክ ቁጥሮች ደውላችሁ እኛን ማማከር፣ እኛን መጠየቅ ትችላላችሁ። በ0115 54 33 16 እና በ0115 54 33 19 ላይ፣ በተጨማሪም በአጭር የጽሁፍ መልእክት በ6804 ላይ መልእክት ልትልኩልን ትችላላችሁ። ዳኒ፣ ብዙ ሐሳብ እንዳለህ አልጠራጠርም።
እሺ፣ አሁን ገንዘብ save ወደ ማድረጉ ገብተናል። እንዴት ነው ገንዘብ save ልናደርግ የምንችለው? የመጀመሪያው ስነ እንዳለው ገንዘብን ካጠፋን በኋላ አይደለም save የምናደርገው፣ save ካረግን በኋላ ነው የምናጠፋው። እና አንድ አድማጭ አለን። Hello፣ ተቋረጠ እንግዲህ። እሺ፣ ስለዚህ ገንዘብን መጀመሪያ save ካረግን በኋላ ነው ማጥፋት ያለብን። እና አንድ ሰው ከሰራ የግድ ገንዘብ ሊኖረው ይገባል። አንድ ሰው እየሰራችሁ ከሆነ 10ም ብር አገኙ ባንክ ውስጥ የምታስቀምጡት የግድ ገንዘብ ሊኖር ይገባል። እንዴት ነው የሚለውን እናወራለን። እንዴት መሰላችሁ? አሁን ለምሳሌ ሰው ሀብታም መሆን እፈልጋለሁ፣ ሀብታም መሆን አለው፣ እንደዚህ ይሆናል። አድማጭ አለን መሰለኝ። Hello።
Hello ወንድሜ።
አቤት።
አሁን ስለ ገንዘብ ስላነሳው እንትን ነው። ለምሳሌ አንድ ስለ ሀብት ሲነገር ያደገው ልጅና ስለ ገንዘብ ጥላቻ ሲነገረው ያደገ ልጅ paradigm የተለያየ አይነት ነው።
አዎ እውነት ነው።
ሁለቱም የተለያየ paradigm ነው ያላቸው። ያኛው ሁሌ የሚያስበው ስለ ትልቁ ህልሙና ገንዘብ የበለጠ ስለማሳደግ ነው። በእኔ part ስትሆን ደግሞ ስለ ገንዘብ የተለየ paradigm ከተነገረ በ paradigm ያለኝ የተለያየ የገንዘብ እንትን ነው።
እውነት ነው።
ገንዘቡ ላይ ጥላቻ ሊኖር ይችላል፣ ግን ገንዘብ ደግሞ ወሳኝ ነው። አሁን ስኔ ሲለው እንደነበረው በጣም ወሳኝ ነው። የህይወት እስትንፋስ ነው።
እውነት ነው።
መተንፈስ እንደምትችለው ሁሉ ገንዘብ ደግሞ ሲኖርህ አሪፍ ነው። ግን ገንዘቡን በመልካም ነገር ከተጠቀምከው ነው። በጣም ምርጥ ነው። አመሰግናለሁ።
እሺ ወንድሜ በጣም እናመሰግናለን።
እሺ።
እሺ ስለዚህ ገንዘብ እንዴት ነው ታዲያ እየሰራው ነው እንዴት ነው save የምናረገው የምትሉ ከሆነ የዚችን የመጀመሪያውን ከዚህ በኋላ ያላችሁን የአንድ ወር ገቢያችሁን እኔ እንደምላችሁ ብታረጉ በእርግጠኝነት ብዙ ለውጦች ታገኛላችሁ። ከዛ በኋላ በደንብ በተግባር ካረጋችሁት ህይወታችሁን መቀየር ትችላላችሁ። የመጀመሪያው በደንብ አድምጡኝ። ከዛ በኋላ ብዙ ነገር እንደሚቀየር አልጠራጠርም። የመጀመሪያው ምን መሰላችሁ? ለምሳሌ አሁን ወቅቱ ጉም ያለበት ወቅት ነው። ስለዚህ እየሄዳችሁ መንገድ ላይ ጉም ይሸፍናችሁና የሚታያችሁ ትንሽ መንገድ ነው። ከዛ በኋላ ቀጣዩን መንገድ ማየት ስትፈልጉ የግድ ጉሙ እስከሚታያችሁ መጀመሪያ መሄድ አለባችሁ። ከዛ በኋላ ቀጣዩ መንገድ ደግሞ ይታያችኋል። ትንሽ ርቀት ደግሞ ጉሙ ይታያችኋል ማለት ነው። የተሸፈነው ነገር ይገለጣል። ስለዚህ ምን መሰላችሁ? ገንዘብ ሀብታም ለመሆን ከዛ እንደዚህ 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 ተውት። እሱን የሚታያችሁ ምንድነው? እጃችሁ ላይ ያለው ምንድነው? ስንት ብር ታገኛለህ? አሁን ስንት ብር ብታስቀምጥ ስንት ብር ብቻ ምንድነው? ከራሳችን ጋር ፉክክር ያስፈልገናል። ከሰው ጋር አይደለም። ወይም ሀብታም ለመሆን ትልቅ እናስብ፣ ትልቅ ህልም ይኖረናል፣ ትልቅ እቅድ ይኑረን፣ ትልቅ ዓላማ ይኑረን፣ ወደፊት የምናሳካው በጣም ምርጥ ነገር ይኑረን እና ከዛ ያንን ካስቀመጥን በኋላ ጉሙ እስከሚታየን መሄድ አለብን። ወይም አጫጭር ርቀቶችን አሁን ያለሁት እዚህ ጋር ነው፣ ትንሽ save ባረግ ከዛ በኋላ የሚፈጠረውን ነገር እናንተ አይደለም ፈጣሪ ያውቀዋል። ማሳደግ የፈጣሪ ስራ ነው። መዝራት፣ ውሃ ማጠጣት የኛ ስራ ነው። ስለዚህ በቻልነው መጠን አሁን የምታረጉትን ነገር ልንገራችሁ። የመጀመሪያው ገንዘብ save ለምን አረጋለሁ የምትሉ ከሆነ ብዙ ሰው ጥያቄው ገንዘብ save ማድረግ ነገ ነው ጥቅሙን የሚረዳው እና ነገ ለምጠቀመው ነገር እኔ ደስታዬን ለምን አጣለሁ ይላል ብዙ ሰው። እንደዛ የምታስቡ ከሆነ መጀመሪያ ይህን አመለካከት መቀየር አንደኛው ነውና እንደ tip ም ለመስጠት ገንዘብ ስታስቀምጡ ለራሳችሁ ሸልሙ። የሆነ ደረጃ ላይ ስትደርሱ 10,000 ብር አንድ ሰው save ሲያደርግ ለራሱ 200 ብር፣ 500 ብር፣ በቃ 500 ብር ይዝናና ወይ 1000 ብር ይዝናና። ልክ አንድ 10,000 ብር ሲደርስ፣ 20,000 ብር ሲደርስ ከፍ እያደረገው፣ 100,000 ብር ሲደርስ ከፍ እያደረገው። ስለዚህ ማስቀመጡ አሁን የሚሰጠው ጥቅም አለ። ምንድነው save የማድረግ ሁሉም ሰው save አድርጉ ይለናል። እርግጠኛ ሆኜ የምነግራችሁ save ማድረግ አሁን የሚታያችሁን አይነት ህይወት አይደለም ወይ አይታያችሁም። በቃ save ከተደረገ በኋላ ነው የሚገለጸው ለምን እንደሚጠቅማችሁ። ብሩ ሲቀመጥ ሐሳቡ ይመጣል፣ ሁሉ ነገር ይስተካከላል። ያንን save ካረጉ ካስቀመጡ ህይወታቸውን ከቀየሩ ሰዎች መጠየቅ ትችላላችሁ። Save የሚያደርግ ሰው አሁን አይታየንም። አሁን ታይቶን እንጀምር የሚባል ነገር የለም። አብዛኞቻችን ጨርሰነው ነው save ካረኩ በኋላ ምን ላረግበት እችላለሁ፣ አያሳስባችሁ፣ ያኔ ይገለጻል። ገንዘቡን ብቻ save አድርጉት። እዛ ገንዘብ ላይ ስትደርሱ ሁሉ ነገር ይመጣል፣ እናንተም እያደጋችሁ ስለሚመጡ። ምክንያቱም save የሚያደርግ ሰው ማለት አስተሳሰቡ ከፍ እያለ መጣ ማለት ነው። ነገ ዛሬ 10,000 ብር save ያደረገ ሰው ነገ 100,000 ብር save ለማድረግ ሲሮጥ save ለማድረግ የሚሮጠው ሰው ማንነቱ የተቀየረ ስለሆነ አሁን ባዶ ላይ ያለው አመለካከት ስለማይኖረው ያኔ ሐሳቦች ይገለጣሉ። ምን ላይ invest እንደሚያደርግ ገንዘቡ ሳይከስር ምን ማድረግ እንዳለበት ያውቃል። እና ገንዘብ እኮ ባንክ ሲቀመጥ ይረክሳል። መቼ አስቀምጣችሁ አያችሁት? እስከ መቼ አስቀምጣችኋል? እስከ መቼ አስቀምጠን ነው ያየነው እንደሚረክስ? ልክ የሆነ ቦታ ሲደርስ ይባዛል። ያንን ደግሞ በሐሳባችን እናመጣለን። ስለዚህ አሁን ሁላችሁም ምናልባት ይህንን የምትሰሙ ገንዘብ save አልደረግ ካላችሁ የምታደርጉትን ነገር ልንገራችሁ። የመጀመሪያው ገንዘብ የምናገኘውን ለምሳሌ በጣም በትንሹ በወር 1,000 ብር የሚያገኝ ይሁን እና ትንሽ ብለን እናስበው፣ በጣም ትንሹ ነው። በወር 1,000 ብር የሚያገኝ ነው ብለን እናስብ እና በዛ 1,000 ብር percent ኡን ለማስረዳት ስለሚቀል ነው 70% እና 30% ብለን እንክፈለው እና ምን እናርግ? ስንጀምር ከከበዳችሁ ይህንን percent ኡን መቀየር ትችላላችሁ። ግን ከወሰናችሁ በውሳኔያችሁ መጽናት አለባችሁ። 70% ማለት 700 ብር ማለት ነው።
700 ብሩን እናንተ የምታጠፉት ነው። መጀመሪያ ግን 30%ቱን ምን እናርግ ነው? እንዴት ነው የምናስቀምጠው? አሁን የምታገኙበት ምንም ገቢ ይሁን ከዛ ገቢ ላይ 10%ቱን save የምታረጉት ይሁን፣ 10%ቱ ወይ 80%ቱ ይጥፋ፣ የመጀመሪያ ከሆነ ማለት ነው። እስከዛሬ save አድርጋችሁ የማታውቁ ከሆነ 80%ቱ ግድ የለም ይጥፋ። ከዛ አሁን 10% save የምታረጉት ይሁን። ከዛ ብራችሁ 10%፣ 10%፣ 10%ቱ ደግሞ አስራት ወይ ዘካ ወይ ደግሞ ለበጎ ስራ የምናስቀምጠው ይሁን። እና ግልጽ ነገር ማድረግ የምፈልገው ነገር አሁን 1000 ብር ያገኘው ወጪዎቼ ብዙ ናቸው ወይም የማወጣው ነገር ብዙ ነው እና 800 ብሩን ብቻ ከተጠቀምኩኝ አይበቃኝም የሚል ሰው አለ። ሞክሩት። አንድ ወር ብቻ ስጡኝ፣ አንድ ወር ብቻ ስጡኝ። ያንን ካረጋችሁ ምንድነው ወጪያችሁን የመጀመሪያው አስራት የሚባለው 10% ወይም ዘካ ወይ ለበጎ ነገር የምናደርገው ለፈጣሪ እያበደርን ነው። ለምሳሌ ስራችን ላይ ይቆረጥብናል፣ ለግብር ለምን ለምን ተብሎ ይቆረጥብናል፣ ታክስ ተብሎ ይቆረጥብናል። መንግስት ያንን ቆጥሮ መሰረተ ልማት ምናምን ያሟላል። ያንን ካጭበረበርን ምን እንደሚፈጠር እናውቀዋለን። ስለዚህ ፈጣሪ አይቀማንም፣ ግን አናጭበርብር። ልክ ያለ ፈጣሪ የሚሰጠውን ስንሰጥ ምንድነው የሚሆነው? ትናንሽ ወጪዎቻችን ይቆጠባሉ። ትናንት ትራፊክ በየጊዜው እየቀጣ የሚያስቸግር ከሆነ አሁን ትናንሽ ወጪን ፈጣሪ ይቆጣጠርልሃል። ትራፊክ የሚቀጣ ይቀንሳል፣ ይጠፋል። በትንሽ በትልቁ የታመምክ በሐኪም ቤት የምታጠፋ ከሆነ አስራት አውጣ፣ አስራት አውጣ፣ ዘካ ወይ ደግሞ ለበጎ ነገር 10%ቱን አስቀምጡ። ገንዘባችሁ ይባረካል፣ በደንብ ይባረካል። ሲባረክ ማለት ሌላ ገንዘብ ይሰጣችኋል አይደለም። ቀጣይ ወር ላይ ሌላ ጉብ የሚል ብር ይመጣል አይደለም። ያላችሁ ገንዘብ ግን ትናንሽ ወጪዎች ይቀንሳሉ። ምን ማለት ነው? ፈጣሪን መጀመሪያ 10%ቱን ስንሰጥ ፈጣሪ ሆይ የቀረኝን ብር አንተ አስተዳድርልኝ፣ እኔ ማስተዳደር አልቻልኩም፣ ወጪዎቼ በጣም እየበዙብኝ ነው። ስለዚህ ፈጣሪ ሆይ ለአንተ የሚገባውን አድርጌያለሁ፣ አንተ አስተዳድርልኝ ብለን እየሰጠን ነው። ስለዚህ ያኔ በምንፈልገው መንገድ ይሄድልናል ገንዘባችን ማለት ነው። ከዛ የቀረችዋን 10% save አድርጓት፣ ዝም ብላችሁ ቁጭ አድርጓት። ብትችሉ ቶሎ ማደግ ከፈለጋችሁ percent ኡን ከፍ አድርጉት እና ግን ለ percent ተገዙ። Percent ማለት ለቃላችሁ ተገዙ። ያ ማለት 10% ከመደባችሁ፣ 20% ከመደባችሁ save ለማድረግ እስከ 50ም ከመደባችሁ በ percent፣ ምክንያቱም በዚህ ወር ንግድ ከሆነ ወይም ደግሞ በየወሩ የሚቀያየር ገቢ ከሆነ ገቢው ሲቀየር እንደዚህ ብር ከሰራው እንደዚህ አትምታቱም። ለዛ ብር 10%ቱን ቁጭ አደርገዋለሁ። 10%ቱ እና መጀመሪያ ቁጭ ከማድረግ አስራት ከማውጣት ጀምሮ ልክ አስራት ስታወጡ ወይ ዘካ ስታወጡ ወይ ለበጎ ነገር ስታስቀምጡ ለፈጣሪ እያበደራችሁ ነው እና ሸፍናችሁ ስጡ። ከዛ በኋላ የቀረውን 20% ወይ 10% save አድርጉት። ከዛ ለውጡ ይታያችኋል። በ800 ብሩ ተመሳሳይ ህይወት ነው የምትኖሩት። ብዙ ጊዜ የሚቀንስ ነው የሚመስላችሁ። አንድ ወር አንድ ወር ታገሱ እና እዩት። ምንም ነገር አይቀንስም። የተለየ በቃ ሁሉ ነገር ያጋጥማችሁና ታዩታላችሁ። በደንብ ለውጥ ያመጣላችኋል። ያንን ነገር ካረጋችሁ በኋላ save የማድረግ አቅማችሁ ይጨምራል። ታዩታላችሁ ለውጡን። ከዛ የሆነ ብር save ስታረጉ ራሳችሁን ሸልሙ። እዛው save ስታረጉ ለራሳችሁ ሸልሙ፣ ጀግና ስለሆናችሁ። በዚህ መንገድ መጠቀም ትችላላችሁ። ካረጋችሁት ብዙ ነገር ይቀየራል። ስለዚህ ማረጋችሁን አትርሱ። እንደውም አንድ ሴሚናር ላይ እንደዚህ ለገንዘብ የሚጠቅም አንድ መጽሐፍ ልጠቁማችሁ። ስነም ብሏል ቅድም፣ The Richest Man in Babylon የሚል መጽሐፍ አለ እና ሴሚናር ላይ በጣም ብዙ ሰዎች የተሰበሰቡ ሰዎች እኔ ሀብታም የሆንኩት በዚህ መጽሐፍ ነው፣ ይህን መጽሐፍ አንብቤ ብዙ ነገሬን ቀይሬያለሁ፣ እኔ ሀብታም የሆንኩት በዚህ መጽሐፍ ነው አንድ ሀብታም ቢል ከዛ ስብሰባ ውስጥ ከገቡ ሰዎች የሚያነቡት ሶስቱ ናቸው። ለምን እንደሆነ አይገባኝም። ለምን እንደዚህ እንደምናደርግ። ገንዘብን አሁን ሀብታም መሆን ከፈለጋችሁ፣ ለውጥ ማምጣት ከፈለጋችሁ ይህን percent ተጠቀሙ። የሚያደርገው ይጠቀማል። ግን ለምንድን ነው ሁሉም የማይጠቀመው? አላቅም ተፈጥሯችንን። ግን አብዛኛው ሰው እንደዛ ነው የሚያደርገው። እውቀት አይደለም እያወራን ያለነው እዚህ ጋር እውነቱን እያወራን፣ እውነቱ ደግሞ በተግባር መሆን ያለበት እውቀት አይደለም። አሁን እዚህ ሬዲዮ ላይ ሰምታችሁ ወይም ስናወራ የተለያዩ ነገሮችን ስናነሳ የተለያዩ ሀሳቦችን ስናስብ ስናወራላችሁ እውቀት እያስቀሰምን አይደለም። የእውቀት ፕሮግራም ብቻ አይደለም፣ የተግባር ፕሮግራም። አዎ 70% እንደሚቀመጥ ከዛ ወጥተን ለሰዎች እንመክራለን። አዎ አባቴ እንደዚህ እኮ ብታረጊ፣ ጓደኛዬ እንደዚህ እኮ ብታረጊ save ታረጊያለሽ፣ ዛሬ እኮ ሬዲዮ ላይ ሰማሁት። አያስፈልጋችሁም። ጎበዝ ሰው ሌሎች ሰዎችን ለመቀየር፣ ሀገር ለመቀየር፣ ሌላ ማንነትን የሌሎች ሰዎችን ለመቀየር ያስባል። ብልህና አስተዋይ ሰው መጀመሪያ ራሱን ይቀይራል። ስለዚህ ብልህ ሁኑ፣ አስተዋይ ሁኑ፣ ለተግባር ሂዱ። ለማንም መንገር አይጠበቅባችሁም። አንድ ወር ብቻ አድርጉት፣ ለውጡ ይታያችኋል። ከዛ ከፍ እያለ ሲመጣ፣ ገንዘቡ ከፍ እያለ ሲመጣ አሁን የሚታያችሁ ነገር አይደለም። እያደገ በመጣ ቁጥር ብዙ ነገር ስለሚያድግ አስተሳሰባችሁ እያንዳንዱ ነገር ይቀየራል። ብዙ ነገር አወራሁ ስነ እንግዲህ።
አዎ፣ በጣም በጣም የሚገርም፣ በተለይ ገንዘብ ማስቀመጥ save ማድረግ ለማይችሉ ሰዎች በምን አይነት መልኩ መሬት ሊያወርዱት እንደሚችሉ አሪፍ አድርጎ ነው ዳኒ ያስረዳንና እውነት ነው። እውቀት አይደለም ችግር የሚፈታው፣ እውቀትን መተግበር ነው። እውቀትማ አየር ላይ ያለ ነገር ነው፣ የሚከማች ነገር ነው። መሬት ሲወርድ ነው ጥበብ የሚሆነው፣ ህይወት የሚቀይረው። እውቀታችንን መሬት ላይ አላዋልነው ማለት ቦርሳዬ ውስጥ እኮ መድኃኒቱ አለ ግን አልዋጥኩትም እንደማለት ነው። መድኃኒቱን መያዝህ ለመዳንህ ምክንያት ሊሆን ይችላል እንጂ አያድንህም። እስክትውጠው ድረስ አትድንም። ስለዚህ ከገንዘብ ጋር የሚገናኘውን አመለካከታችንን ራሳችንን ይቅር ካልን በኋላ ዳኒ እንዳለን እንዴት መሬት ማውረድ እንዳለብን የነገረንን ሁሉ መተግበር ነው ያለብን። ሌላ መርሳት የሌለብን ነገር ከቻልን በየጊዜው ራሳችን ላይ 5% invest ማድረግ አለብን። 5% ማለት በቀላሉ ትንሽዬም ወጪ ቢሆን አውጥተን ራሳችንን ለማሳደግ፣ ምክንያቱም አንተ ስታድግ ገቢህም ያድጋል አብሮ። አንተ ስትቀየር በክህሎት፣ በአስተሳሰብ፣ በስራ ጥበብ፣ በችሎታ ባደግክ ቁጥር ገቢህም ያድጋል። ለምሳሌ አንዳንድ ኮርሶችን መውሰድ ካለብህ በየወሩ የሆነ ገንዘብ እያወጣ ኮርሶችን መውሰድ፣ የጎን እውቀትህን ማሳደግ፣ መጽሐፎች መግዛት ካለብህ፣ መከታተል ያለብህ training ኦች ካሉ፣ በተለይ ራስን የማሳደግ ትምህርቶች ካሉ ምናምን መሳተፍ። አንተ ባደግክ ቁጥር እንዳልኳችሁ ነው ገቢያችን ያድጋል። የነገው ገቢህን የሚወስነው የነገው ማንነትህ ነው። ስለዚህ የነገው ማንነትህን የምትሰራው ደግሞ ዛሬ ነው። ዛሬ ላይ በደንብ አድርገህ ራስን ከሰራ የነገው ገቢ ከፍ ይላል። በትንሹ ታመን ወዳጄ። ምንም ቢሆን እጅ ላይ ያለውን ነገር መጀመሪያ ማስተዳደር እወቅበት። ትልቁ ሲመጣ save አደርጋለሁ፣ አይ እስኪ ደሞዜ ይጨምር፣ ገቢዬ ይደግ፣ እስኪ የሆነ ነገር ይምጣ ብለህ ለራስህ ቅድመ ሁኔታ የምታስቀምጥ ከሆነ አትቀየርም። ሌላ ችግር ነው ይዞ የሚመጣው ያም ትልቅ ገንዘብ። ስለዚህ አሁን ትንሹ እጅ ላይ እንዳለ እሱ ላይ ታመን፣ እሱ ላይ ቻልበት። ከቻልክ ደግሞ ጨመር አድርገህ ስራ። ጨምረህ በሰራህ ቁጥር ገቢህን ትጨምራለህ። የሚጠበቅበትንማ ሁሉም ያደርጋል እኮ። 8 ሰዓት ለመስራት ሁሉም ይሰራል። ጠዋት ተነስቶ 2 ሰዓት ተኩል ቢሮ ለመግባት፣ ማታ 11 ሰዓት ተኩል ለመውጣት ማንም ይወጣል። አንተ ግን ጨመር አድርገህ ስራ። ጨመር አድርገህ የምትሰራው የተሻለ ደሞዝ እንድታገኝ አይደለም፣ ግን የስራ ዲስፕሊን እንዲኖርህ። አሁን የምትሰሙኝ ሰዎች እኔ የመንግስት መስሪያ ቤት ነው የምሰራው ወይ የግለሰብ ነው፣ ጨመር አድርጌ ብሰራ ባልሰራ እኮ ደሞዜ ከፍ አይል፣ እኔ ለምን ብዬ ነው ጉልበቴን የማባክነው ልትሉ ትችላላችሁ። አንድ ነገር አትርሱ። ነገ የራሳችሁ ቢዝነስ ሊኖራችሁ ይችላል። ዛሬ ለሰው መስራት በደንብ ከቻላችሁ ነገ ለራሳችሁ ምን ያህል እንደምትሰሩ አስቡት። ማንነት እየገነባችሁ ስለሆነ ለሰው ሲሆን ብትሰሩም ነገ ለራሳችሁ ሲሆን ብዙ እጥፍ ትሰራላችሁ። አያችሁ፣ ማንነት ካሁኑ ነው የሚገነባው። ስለዚህ ካላችሁ ነገር ላይ ጨመር አድርጋችሁ መስራት አትርሱ። እና ደግሞ ሌላ በጣም መርሳት የሌለብን ጥቂት ነገሮች ላይ ማተኮር አለብን። አንዳንድ ሰው ምን ይላል? እኔ እኮ እማልገባበት ቦታ የለም፣ እማልሰራው ቢዝነስ የለም፣ እማልሞክረው ነገር የለም ይላል። ጥሩ ነው፣ የተለያዩ ነገሮችን ማወቅ፣ ገቢን ማስፋት በጣም ጥሩ ነው። ግን በተቻለን አቅም አንድ ደግሞ የኛ የምንለው major የምንለው ዋና የምንለው የገቢ ምንጭ ያስፈልገናል። እውነት ነው፣ እንቁላላችንን በአንድ ሳጥን ውስጥ ማስቀመጥ የለብንም። ግን እንደዛም ቢሆን ገቢያችን መበታተን የለበትም። ዋና በቃ የኛ የምንለው በጣም የሚያሳድገን ግን ቋሚ የሆነ ትኩረት የምንሰጠው ስራ ያስፈልገናል፣ ገቢ ያስፈልገናል። ምንድነው ዛፍ እስከምን ያድጋል ቢባል ማደግ እስከሚችለው ነው መልሳችን። ስለዚህ እኛ ማደግ እስከምንችለው የሚያሳድግ ስራ መስራት አለብን። አድማጮች ስታደምጡ የነበራችሁት ኢንስፓየር ኢትዮጵያን ነው በአዋሽ ኤፍኤም 90.7 ላይ ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት፣ በተጨማሪም ዘወትር ማክሰኞ ከ2 ሰዓት እስከ 3 ሰዓት ታገኙናላችሁ። ነገ ጠዋት 2 ሰዓት ላይ ብትመጡ ታደምጡናላችሁ። ፕሮግራሙን እየመራው አብሬያችሁ የቆየሁት እኔ ስነወርቅ ታዬ እንዲሁም ከጓደኛዬ
እኔም ዳንኤል ወዳጆ ነበረን።
በጣም እናመሰግናለን። ቸር ቆዩልን።